ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞንኛ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። በአድዋ ድል መታሰቢያ አዳራሽ የኢፌዴሪ መከላከያ ጀነራል መኮንኖች አዲስ አበባ ከሚኖሩ የአማራ ክልል ተወላጆች ጋር ውይይት አደረጉ። የአማራ ክልል የሰላም ኮንፈረንስ ውይይት ከተለያዩ የህብረተሰብ ክፍሎች ጋር የተደረገ ሲሆን ፕሮግራሙን ክብርት ከንቲባ አዳነች አቤቤ እንኳን ደህና መጣችሁ በማለት መክፈቻ አድርገዋል። ውይይቱን የመሩት የክልሉ ተወላጅ የሆኑት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ፣ የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ኮሚሽነር ዘላለም መንግስቴ እንዲሁም የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጀነራል በላይ ስዩም ናቸው። ተሳታፊዎችም አለ የሚሉትን ችግር በነጻነት በጥያቄም በሀሳብም የገለጹ ሲሆን ጥያቄያቸው ለክልል መንግስትና ለፌዴራል መንግስት ተደራጅቶ እንደሚቀርብም ተገልጿል። ጉባኤው ለማጠቃለያ መድረክ ተሳታፊዎችን የመረጡ ሲሆን ባለ 7 ነጥብ የአቋም መግለጫም አውጥቷል። በመድረኩ ላይ ከመሪዎችም ሆነ ከተሳታፊዎች የምንረዳው ኢትዮጵያውያን ቁጭ ብለን ከተነጋገርን የማንፈታው ችግር እንደሌለ መደምደም ይቻላል። ተመራቂ የስነ ልቦና ግንባታ አመራሮች በሰለጠኑበት ሙያ ሊያሰራ የሚያስችል አቅም መጨበጣቸው ተገልጿል። የእዝ፣ የኮርና የክፍለ ጦር ስነ ልቦና ግንባታ ሙያተኞች በሰራዊቱ የግንባታ ስራዎች ዙሪያ ትኩረቱን ያደረገ ሙያዊ ስልጠና ወስደው ተመርቀዋል። በምረቃ ስነ ስርዓቱ ላይ የስልጠናውን አጠቃላይ ሪፖርት ያቀረቡት የግንባታ ሰነዶች ዝግጅትና የስልጠና ስራዎች ዳይሬክቶሬት ዳይሬክተር ብርጋዴር ጀኔራል አስፋው ማመጫ ብቃት ባላቸው አመራሮችና አስተማሪዎች በተፈለገው ልክ ስልጠናውን መስጠት መቻሉን፣ ሰልጣኝ የስነ ልቦና አመራሮች ከስልጠናው ማግኘት የሚገባቸውን እውቀት እንዳገኙም በሪፖርታቸው አረጋግጠዋል። ስልጠናው ከተቀመጠለት ግብና ዓላማ አንጻር መሳካቱን የገለጹት ብርጋዴር ጀነራል አስፋው ሁሉም የስነ ልቦና ግንባታ አመራር በተለያዩ መስኮች ማለትም በስልጠና፣ በኪነ ጥበብ ስራዎች፣ በስፖርት ዘርፍ እንዲሁም በሚዲያ የሰራዊቱን ስነ ልቦና በማረጋገጥና የስነ ልቦና ጦርነቶችን በማክሸፍ የሚጠበቅባቸውን ኃላፊነት መወጣት እንደሚገባቸውም አሳስበዋል። ከሰልጣኝ መኮንኖች መካከል ሌተናል ኮሎኔል ሞገስ አሰልፍና ሌተናል ኮሎኔል መኮንን ተዘራ ስልጠናው አመራሩ መስራት በሚገባው ልክ የግንባታና የስልጠና ስራን ሰራዊቱን በሚያዝናና፣ በሚያስደስትና ተልእኮን በሚገልጽ አግባብ ለመስራት እንደሚያግዝም ገልጸዋል። በየደረጃው የሚከናወኑ የዕለት ተዕለት የተልእኮ አፈጻጸሞችና ሰራዊቱ በየወቅቱ የሚወያይባቸውን ወቅታዊ የግንባታ ጽሁፎች ለሚዲያ ተደራሽ ለማድረግ ስልጠናው እገዛ እንደሚያደርግ ጠቁመው ከስልጠናው የጠበቁትን ሙያዊ አቅም ማግኘት መቻላቸውን ነው የተናገሩት። የስነ ልቦና ግንባታ አመራሮች በስልጠና ቆይታቸው ማገዝ አለብን ብለው ከኪሳቸው ገንዘብ በማዋጣት ድጋፍ ለሚያስፈልጋቸው ሶስት ሰዎች የ11 ሺ ብር ድጋፍ በተወካዮቻቸው ብርጋዴር ጀነራል እሸቱ አስማማውና በኮሎኔል ለቺሳ መገርሳ በኩል አበርክተዋል። የኢትዮጵያ መከላከያ ዩኒቨርሲቲ በበጀት ዓመቱ ከአካባቢው ሕብረተሰብ ጋር የሚያወዳጁትና የጋራ ትብብርን የሚያጠናክሩ በርካታ ስራዎችን ተግባራዊ ማድረጉን የዩኒቨርሲቲው የሰራዊት ስነ ልቦና ግንባታ ዳይሬክተር ኮሎኔል ያደሳ ገርቢ ገልጸዋል። ከትምህርት ቤቶች ጋር ህብረት በመፍጠር የመማሪያ ወንበሮችና ሌሎች ቁሳቁሶችን ዩኒቨርሲቲው በድጋፍ ማበረከቱን የገለጹት ኮሎኔል ያደሳ በጤናው ዘርፍም በአካባቢው ለሚገኙ ትምህርት ቤት ተማሪዎች ተገቢውን የጤና ምርመራ በመስጠት ዩኒቨርሲቲው ህዝባዊነቱን በተግባር አረጋግጧልም ብለዋል። የዩኒቨርሲቲውን ተማሪዎችና የሰራዊት አባላት በተለያዩ አደረጃጀቶች ማለትም የጤና፣ የጥናት፣ የስፖርት፣ የኪነት ኮሚቴ በሚል አግባብ በመሰየም በተደራጀ መንገድ የግንባታ ስራ ላይ ትኩረት ተደርጎ እየተሰራ መሆኑን የገለጹት ዳይሬክተሩ በወቅታዊ ውይይቶች ላይ በቂ ግንዛቤ መፍጠር የሚቻልበት ውይይት እየተካሄደ መሆኑንም ተናግረዋል። የኢትዮጵያ መከላከያ ዩኒቨርሲቲ ተማሪዎች ከትምህርት ገበታቸው ጎን ለጎን የአድዋ ድል መታሰቢያ፣ የኢፌዴሪ አየር ኃይልና ሌሎችንም ቦታዎች በቅርቡ እንደጎበኙም ገልጸዋል። የዩኒቨርሲቲው ግቢ ማራኪ፣ ውብና ሳቢ ሆኖ ምቾት እንዲሰጥ የበላይ አመራሮችን ጨምሮ በየደረጃው ያለ ባለድርሻ በልዩ ትኩረት እየሰራ መሆኑን የገለጹት ኮሎኔል ያደሳ ተማሪዎች ምቹ የመዝናኛ ጊዜን በግቢው እንዲያሳልፉ ሁኔታዎች መመቻቸታቸውንም አስረድተዋል። የዩኒቨርሲቲውን ስፖርተኞች በእግር ኳስና በመረብ ኳስ ከሲቪልና ከሰራዊት አባላት በማደራጀት ብሎም ቦርድ በማቋቋም ተወዳዳሪ ሆነው ማደግ የሚችሉበትን ሁኔታ ለመፍጠር ሰፊ ስራ እየተሰራ መሆኑንም ገልጸዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞንኛ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን እነኝህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ሁኑ። ላለው በያላችሁበት መልካም ጊዜ።